በውዝግብ ውስጥ ካሉት የህዝባዊ ወያነ ሓርነት ትግራይ ህወሓት አመራሮች ውስጥ በፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ይመራል የተባለው ቡድን የድርጅቱን 14ተኛ ጠቅላላ ጉባኤ
የህዝባዊ ወያነ ሓርነት ትግራይ ህወሓት ምክትል ሊቀመንበርን ጨምሮ 14 የማዕከላዊ ኮሚቴ አባላት እንደማይሳተፉ የገለጹበት እንዲሁም የፓርቲው ማዕከላዊ የቁጥጥር ኮሚሽን የተቃወመው የ14ተኛው የፓርቲው ድርጅታዊ ጠቅላላ ጉባኤ ዛሬ ማክሰኞ ነሐሴ 7 ቀን 2016 ዓ.ም በመቀለ የሰማዕታት ሐውልት አዳራሽ መካሄድ ጀምሯል። የፓርቲው ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዛሬው ጉባኤ መክፈቻ ላይ ባሰሙት ንግግር ጉባኤው በፓርቲው ውስጥ ተፈጥሯል ላሉት ችግር መፍትሄ የሚያመጣ ነው ብለዋል።
ሕጋዊ ኣፍልጦ ውድብና ከይምለስን መበል 14 ጉባኤና ከይካየድን ዘዕንቅፍ
የፓርቲያችን ህጋዊ እውቅና እንዳይመለስ እንዲሁም 14ተኛ ድርጅታዊ ጉባኤ እንዳይካሄድ የሚያሰናክል በፓርቲው ውስጥ ተፈልፍሎ ያደገ ቡድን አለ። ፓርቲያችንን ለመበተን እንቅልፍ ያጣው ይኸው ቡድን በየጊዜው ሐሰቶችን እየፈበረከ ነው። ይህም ችግራችን ወደ ተባባሰ ደረጃ እየተሸጋገረ መሆኑን ያሳያል። ዘላቂ መፍትሄ የሚያገኘውም በዚሁ 14ተኛው ድርጅታዊ ጉባኤ ላይ ብቻ ነው።
ዶክተር ደብረጽዮን ህወሓት ፈረሰ ማለት የፕሪቶሪያው የሰላም ስምምነት ታሪክ ሆነ ቀሪ ሆነ ማለት ነው። ይህም የትግራይን ህዝብ ለከፍተኛ አደጋ ያጋልጠዋል ብለዋል። ሊቀመንበሩ አያይዘው የ14ተኛው ድርጅታዊ ጠቅላላ ጉባኤ ተልእኮም ህወሓትን በማዳን የትግራይ ህዝብን ከጥፋት ማዳን ነው ብለዋል። ከዛሬ ነሐሴ 7 እስከ 12 ቀን እንደሚዘልቅ በተገለጸው በዚሁ ጉባኤ የ2011 ጠቅላላ ጉባኤ ከተካሄደ በኋላ ያለው የፓርቲው ግምገማ ቀርቦ ይጸድቃል ብለዋል። ውጤቱም በክልሉ አዲስ የለውጥ ሂደትን የሚያመጣ ጉባኤ ይሆናል ብለው እንደሚያምኑ ዶክተር ደብረጽዮን ተናግረዋል። በአንጻሩ የፓርቲው ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ዛሬ ባወጡት መግለጫ በፓርቲው ታሪክ የተካሄዱ ጉባኤዎች የፓርቲውን ትግል ወደፊት የመሩና ወቅታዊ ጉዳዮችን በሳይንሳዊ መንገድ የመረመሩ ነበር ብለዋል። ይህ የ14ተኛ ጉባኤ ግን በችኮላ የተካሄደ፣ የጋራ መግባባት ያልተደረሰበትና አንድን ቡድን ይቃወማሉ ተብለው የታሰቡ አመራሮችን በኔትወርክ በተሰበሰቡ ተሳታፊዎች ለማስወገድ ታስቦ የተጠራ ነው ካሉ በኋላ በውጤቱም ትግራይንና ህዝቧን የሚጎዳ በመሆኑ ሊኮነን ይገባል ሲሉ አሳስበዋል። አቶ ጌታቸው በዚሁ መግለጫቸው ባነሱት የፓርቲው ምዝገባ ጉዳይ ህወሓት በተሻሻለው አዋጅ መመዝገቡ የትግራይ ህዝብ ታሪክ የሚያጎድፍ እንዲሁም በቀጣይ ቅርቃር ውስጥ የሚከት ነው፣ ተጠያቂም ቡድን ነው ብለዋል። በቀጣይ የህዝቡ ሰላም እንዳይናጋ በሰለጠነ መንገድ እንታገላለን ያሉት አቶ ጌታቸው በተደራጀ ትግልና ፖለቲካዊ ድርድር የፓርቲውን ህጋዊ ሰውነት ለማስመለስ እንሰራለን ሲሉ አስታውቀዋል። በተመሳሳይ ራሱን ከድርጅታዊ ጠቅላላ ጉባኤ ማግለሉን ያስታወቀው የህወሓት ቁጥጥር ኮሚሽንም ትላንት ሰኞ ባወጣው መግለጫ ጉባኤው በእልህና በማን አለበኝነት ለአንድ ቡድን ፍላጎት የተጠራ ነው ሲል ወንጅሏል። ጉባኤው በፓርቲው አመራር ላይ ማስተካከያ በማድረግ ፓርቲው ተጠናክሮ እንዲወጣ ያደርጋል ብለው እንደሚጠብቁ ገልጸዋል።
እኛ አንገባም የሚል ሰው አለ። እንዲገቡ እኔም እንደ አንድ ተሳታፊ እንዲገቡ እፈልጋለሁ። ካልገቡ ግን ምንም የሚከፋፈል ነገር የለም። ምክንያቱም የትካላዊ አሰራር ተከትሎ ነው የሄደው የውድብ ህወሓት ጉባኤ ማለት ነው። 50 ዓመት ያደረገ ድርጅት ነው። ለህዝብ ትግራይ የሚጠቅም፣ ለልማት፣ ለሰላም የሚሆን አመራር፣ ተባላሽ አመራር ድማ አውጥተን የምንካሄድበት ጉባኤ ይሆናል።
በጉባኤው እንደማይሳተፉ የገለጹት የፓርቲው ማዕከላዊ ኮሚቴ አባል አቶ ነጋ አሰፋ በበኩላቸው የተፈናቃዮችን አመላለስ ሂደት የሚያደናቅፍና የትግራይን መጪ ሁኔታ የማያሳይ ጉባኤ ነው ሲሉ ወቅሰዋል። በምትኩ የጥቂት ሰዎችን ስልጣን ለማራዘም የተጠራ ጉባኤ ነው ሲሉም ተቃውመውታል።
እዚ ጉባኤ እዚ እዚ ዝበሃል ረብሓ ክህልዎ ኣይኽእልን። ኣብ ውድብ ምድሓን እውን
ጉባኤው ይህ ነው የሚባል ጥቅም ሊኖረው አይችልም። ፓርቲውን ለሁለት የሚከፍለው ይሆናል። ወደ ባሰ ቀውስ ነው የሚያስገባው። ለህዝብም የሚፈይደው ነገር አይኖርም። ይህ ጉባኤ የፓርቲ ሳይሆን የተወሰኑ ግለሰቦች ጉባኤ ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉ ህወሓት ዛሬ በመቀለ የጠራው ጠቅላላ ጉባኤ የቅድመ ዝግጅት ስራዎች ያልተሟሉበት በመሆኑ ሊካሄድ እንደማይችል ትናንት ማምሻውን ለፓርቲው በጻፈውና በፌስቡክ የማህበራዊ ትስስር ገጹ ላይ ባሰፈረው ደብዳቤ ላይ አስታውቋል። ቦርዱ ጉባኤውን ያገደው ፓርቲው ጠቅላላ ጉባኤን እንደሚያካሂድ ከ21 ቀናት ቀደም ብሎ እንዳላሳወቀ፣ ጉባኤውን ከቅድመ ዝግጅት አንስቶ እንዳልተከታተለውና ታዛቢዎቹም እንዳልተገኙበት መግለጽ ነው። ተጠራ የተባለው ጉባኤ ከተካሄደም ለጉባኤውና በጉባኤው ላይ ለሚወሰኑ ውሳኔዎች በሙሉ የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና እንደማይሰጥ በደብዳቤው አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉም ህወሓት ዛሬ ጉባኤውን ማካሄድ መጀመሩን ተከትሎ በፌስቡክ ማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ ድርጊቱ የትግራይን ህዝብ ያገኘው አንጻራዊ ሰላም እንደ መንጠቅ ይቆጠራል ሲሉ አካሄዱን ኮንነዋል። ብቸኛው ተጠያቂ ራሱ ይሆናል ሲሉም አሳስበዋል።